بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأفضل المرسلين، نبينا محمد حبيب رب العالمين، وعلى آله وصحبه ومن استنى بسنته واقتفى آثاره إلى أن يرث الله الأرض ومن عليها. وإن شاء الله تعالى ዛሬም እንደተለመደው እንግዲህ ዑዘማኡ ፊ ታሪክ ልእስላም፣ በእስልምና ታሪክ ላይ ታላላቅ ሰዎች በሚል የጀመርነው ደርስ ይቀጥላል ኢንሻአላህ። በዛሬው ዕለት ደግሞ ሶስተኛ ኸሊፋ ስለሆኑ ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ አርዳህ ትንሽ እንላለን ኢንሻአላህ፣ አላሁ ስብሓነሁ ወተዓላ የፈቀደልን ያክል። ዑስማን ብኑ ዓፋን ረዲየላሁ ዐንሁ አርዳህ ኩንያቸው አቡ ዓብድላህ ወይም አቡ ዐምር በመባል ይታወቃሉ። ከእስልምና በፊት አቡ ዐምር በመባል ይታወቃሉ። ወደ እስልምና ገብተው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ አግብተው ዓብደላህ የሚባል ልጅ ከተወለደላቸው በኋላ ደግሞ አቡ ዓብድላህ የሚለው ኩንያ ተጨምሮላቸዋል። ቅጥል ስማቸው ደግሞ ወይም ለቀብ የሚባለው በዓረብኛ ዙኑረይኒ ወይም ዙልሂጅረተይኒ የሚል ቅጥል አላቸው። ዙኑረይኒ የተባሉበት ምክንያት የነቢዩ ዓለይሂ ሰላቱ ወሰላም ሁለት ሴቶች ልጆች ስላገቡ ነው። መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ዳሩላቸውና ስትሞት የእሷ እህት ተኩላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ዙልሂጅረተይን ደግሞ የሁለት ሂጅራ ባለቤት ማለት ወደ ሀበሻም መጥተዋል፣ እንዲሁም ደግሞ ወደ መዲናም ሂደዋል። ሁለቱ ሂጅራ ስላከናወኑ ዙል ሂጅረተይን ይባላሉ። ስማቸው ዑስማን ኢብኑ ዓፋን ኢብኑ አቢል ዓስ ኢብኒ ኡመያ ኢብኒ ዓብዲ ሸምስ ኢብኒ ዓብዲ መናፍ ኢብኑ ቁሰይ ኢብኑ ኪላብ ኢብኑ ሙራ ኢብኑ ከዓብ። ዓብድ መናፍ ኢብኑ ቁሰይ ላይ ከሳቸውና ከነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ይገናኛል። ከዛ ቀጥሎ ኢብኑ ኪላብ፣ ኢብኑ ሙራ፣ ኢብኑ ከዓብ፣ ኢብኑ ሉአይ፣ ኢብኑ ሉአይ፣ ኢብኑ ጋሊብ፣ ኢብኑ ፊህር፣ ኢብኑ ማሊክ፣ ኢብኑ ነድር፣ ኢብኑ ኪናና፣ ኢብኑ ኹዘይመተ፣ ኢብኑ ሙድሪከተ፣ ኢብኑ ኢልያስ፣ ኢብኑ ሙደር፣ ኢብኑ ኒዛር፣ ኢብኑ ሙዓድ፣ ኢብኑ ዓድናን እስከ ዓድናን ድረስ ያለው ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ነሰብ ሁሉ ሲሓ ያለው ነሰብ እሱ ነው። ረዲየላሁ ዐንሁ ወአርዳህ። የነቢዩ ዓለይሂ ሰላቱ ወሰላም ሁለት ሴቶች ልጆች ያገቡት ሩቀያ አግብተዋል። ሩቀያ የበድር ጦርነት ጊዜ ነው የሞተችው፣ ታማ ነው የሞተችው። ዑስማንም ረዲየላሁ ዐንሁ ወአርዳህ ወደ ጂሃድ ሊወጡ ከተነሱ በኋላ በድር ጦርነት ያልተሳተፉበት ምክንያት ልጃቸው ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ነች፣ የእሳቸው ባለቤት እሷ ጋር ሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም ስላስቀሯቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም የበድር ጦርነት ድል አድርገው ሲመለሱ ልጃቸው ወደ አኼራ ሂዳ ተቀብራ ነው የደረሱት። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ለዑስማን ረዲየላሁ ዐንሁ ወአርዳህ ሰህም አልሙጃሂድ፣ ወደ በድር ጦርነት የተዋጉ ሰዎች ለነሱ የሚሰጥ ያክል ሰጥተዋቸዋል። ያ ማለት እንግዲህ በዑዝር ምክንያት ቀሩ እንጂ ወደ ጂሃድ ተነስተው ነበረ ማለት ነው። ሩቀያ ከሞተች በኋላ ኡሙ ኩልሱም ሰጥተዋቸዋል። ኡሙ ኩልሱምም ሞተች ረዲየላሁ ዐንሃ ወአርዳሃ። ሶስተኛ ብትኖረኝ እሰጥህ ነበረ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ጀይሹል ዑስራ የሚባል የተቡክ ዘመቻ ዘማቾች ላይ ዑስማን ረዲየላሁ ዐንሁ ወአርዳህ በግመልም በፈረስም በብርም ማንም የማይወዳደራቸው ገንዘብ አዘጋጅተዋል። ነቢዩም ዓለይሂ ሰላቱ ወሰላም ማ ضረ ዑስማነ ማ ፈዐለ በዕደ ልየውም፣ ከዛሬ በኋላ የሚሰራው ዑስማንን አይጎዳውም ብለው የመሰከሩላቸው ሰሓቢ ነበሩ ረዲየላሁ ዐንሁ ወአርዳህ። እንዲህ አይነቶቹ የነቢዩ ሰለላሁ ዐለይሂ ወሰለም አነጋገሮች ለተወሰኑ ሰሓባዎች የተሰጡ ናቸው። ለምሳሌ የበድር ጦርነት ላይ የተሳተፉ ተዋጊዎች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ፈትሕ መካ ለማድረግ እየሄዱ እያለ አንድ ከመካከል ለመካ ሰዎች ደብዳቤ ጽፎ ነበረ። ሙሐመድ እስከነ ወታደሮቹ እየመጣላችሁ ነው የሚል ደብዳቤ። በኋላ ጅብሪል ዓለይሂ ሰላም አደገኛ የሆነ ደብዳቤ ወደ መካ እየሄደ ነውና እንደምንም ብለህ take care አድርገው ብሎ ይመጣላቸዋል። በኋላ ነቢዩ ዓለይሂ ሰላቱ ሰላም ዓሊ ብን አቢ ጣሊብ እና ሌላ ሰሓቢ አድርገው ልከው እንዲህ እንዲህ አይነት ቦታ የሆነች ሴት ታገኛላችሁ፣ ደብዳቤ ይዛለችና ተቀበሏት አሉ። ሂደው ሲጠይቋት የለኝም አለች፣ ካደች። በኋላ እኛ ከአላህ መልእክተኛ ነው የመጣ ነው፣ ነቢያችን አይዋሹም ዓለይሂ ሰላቱ ወሰላም። ስለዚህ እርቃንሽ አውጥተን ከመፈተሻችን በፊት በገዛ ራስሽ ብታመጪው ይሻላል አሏት። በኋላ ያኒ ትንሽ ካመነታች በኋላ ጸጉሯ ውስጥ ተሰርታው ነበረ ደብዳቤው ማንም እንዳያገኘው ጸጉሯ ውስጥ ተሰርታው ነበረና ፈታ ሰጠቻቸው። ሲነበብ ሶሓቢዩ ራሱ እዛው አብሯቸው ፈትሕ መካ ለማድረግ ከሚሄዱ ሰዎች መካከል ነው። የዚህን ጊዜ ጥፋት ሲታይ ትዕግስት የሌላቸው ሰሓባዎች ረዲየላሁ ዐንሁም በጣም ስሜታዊ፣ ስሜታቸው የሚነካ ዲን አልኢስላም ላይ በሚነካ ጊዜ ሰይፋቸው ወደ መምዘዝ ተቃረቡ። ሙናፊቅ ሆኗል ይህ ሰው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ቆዩና አጣራ አሉ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለምና ዑዘማኡ ፊል ኢስላም የሚለው ታሪክ የምንማረው እንዲሁ ጊዜ ማሳለፊያና በተወሰነ time ልንዝናናበት አይደለም። በጣም ትልቅ የሆነ መልእክት ስላዘለና የኛ ደግሞ ህይወታችን ከነሱ በጣም በእጅጉ ስለራቀ ነው። غابت كرامة المسلمين لما غابت أخبار النبي وأصحابه رضي الله عنهم وصلوات ربي وسلامه على حبيبنا محمد صلى الله عليه وسلم። የዚህ ዘመን ሙስሊሞች ጠላቶቻችን በከፍተኛ ሁኔታ ስለተዘጋጁ ሳይሆን እኛ عن هدي النبي صلى الله عليه وسلم ስለራቀን ነው። ስለዚህ የነሱ ህይወት ታሪክ ብዙ ያስተምረናል። እና ነቢዩ ሰለላሁ ዐለይሂ ወሰለም ሰከን በላሉ። ያኒ ሰውየው በጣም ሙተሸዲድ ነበሩ ረዲየላሁ ዐንሁ ወአርዳህ። ባለፈው ሐታ ሸይጣን ዐለይሂ ለዕነቱላህ ኢዛ ሰለከ ዑመሩ ፈጀን ሰለከ ሸይጣኑ ፈጀን ገይረ ፈጅ ዑመር። ዑመር የሆነ መንገድ ይዘው በሚጓዙ ጊዜ ከወዲያ በኩል ሸይጣን እየመጣ ከሆነ መንገድ አቋርጦ ይሄዳል፣ ከፍርሃት የተነሳ ማለት ነው። እንዲህ ሸይጣንን ማስፈራት የሚችል በጣም ኃይለኛ ሰሓቢ ነበሩ ረዲየላሁ ዐንሁ ወአርዳ። እና ደጋግመው ይሄ ሰው መገደል አለበት ብለው ሰይፋቸውን እንትን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ወማ አድራከ ያ ዑመር ለው አነ አላህ ስብሓነሁ ወተዓላ اطلع ዐላ አህሊ በድርን ፈቃለ ለሁም ኢፍዐሉ ማ ሽእቱም ወቀድ ገፈርቱ ለኩም። ምን አሳወቀህ ዑመር ሆይ፣ የበድር ጦረኞች የበድር ተዋጊዎች እነዚያ የመጀመሪያ ሙጃሂዶች አላህ ወደ ልባቸው ተመልክቶ ወይም እነሱን ተመልክቶ የፈለጋችሁት ብትሰሩ ምሬያችኋለሁ ብሏቸው ቢሆንስ? ሁናከ ኡናሱን በይነ ልሙስሊሚን በይነና እኛ እንደ ሙስሊሞች ሁናከ ኡናስ ሰይአቱሁም ገሪቀት ፊ ቢሓሪ ሐሰናትህም። አንዳንድ ሙስሊሞች አሉ ጥፋቶቻቸው በመልካም ስራዎቻቸው ባህር ውስጥ የሚሰምጡላቸው። ወሁናከ ኡናሱን ሐሰናቱሁም ገሪቀት ፊ ቢሓሪ ሰይአትህም። ሌሎች ሙስሊሞች ደግሞ አሉ መጥፎ ስራቸው ልክ እንደ ባህር ሆኖ መልካም ስራቸው ሁሉ እዚያው ውስጥ የሚሰምጥባቸው። አላህ ስብሓነሁ ወተዓላ ይጠብቀንና። እና ነቢዩ ዓለይሂ ሰላቱ ወሰላም ዑስማን ብኑ ዓፋን ረዲየላሁ ዐንሁ ወአርዳህ ካሁን በኋላ የፈለገ ቢሰራ ምንም አይጎዳውም አሉ። ጀይሹ አልዑስራ ፊ ገዝወቲ ተቡክ በጣም ለመቁጠር የሚያዳግት የሆነ ንብረት አምጥተው የተለያዩ አህሉ ሲየር እስከ 940 ግመልና 60 ፈረሶች 10,000 ዲናር ለብቻቸው ዑስማን ብቻ ያመጡት። ሱብሓነላህ፣ የነ ዑስማን ብን ዓፋን ረዲየላሁ ዐንሁ አርዳህ እና የመሳሰሉ ሰሓባዎች ስራ ሀብት ቢሰጣቸውም ያስቀናል። ከዱዓዎች ሁሉ በጣም የሚያስቀናኝ ዱዓ የአነስ ብን ማሊክ ነቢዩ ያደረጉለት ዱዓ። 10 ዓመት ካደማቸውና በዱንያ በጣም ብዙ ሀብት ሰጥቶ ብዙ ልጆች ሰጥቶ ረዥም ዕድሜ አላህ ያኑርህ አሉት። የውመል ቂያማ ደግሞ የኔ ጎረቤት ያድርግህ አሉት። አላህ ለሁላችንም ያድርግልን። በጣም ትልቅ ኒዕማ ነው። ዱንያ አኺራ ማማር ማለት ይሄ ነው። ታዲያ እነዚህ ደጋጊ አላህ ባሮች አላሁ ስብሓነሁ ወተዓላ ኒዕማው ሲለግሳቸው በአላህ መንገድ ላይ ነበር የሚያፈሱት ሀብታቸው ማለት ነው። ከዚህ በኋላ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ጊዜ ደጋግመው ማ ضረ ዑስማነ ማ ፈዐለ በዕደ ልየውም፣ ማ ضረ ዑስማነ ማ ፈዐለ በዕደ ልየውም፣ ከዛሬ በኋላ የሚሰራው ጥፋት ሁሉ ዑስማንን አይጎዳውም፣ ሐሰናት ባህር ውስጥ ገብቷል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። መዲና በሚሄዱ ጊዜ መዲና የውሃ ችግር ነበረ። ውሃው ለመጠጣት የማይመች ነበርና ከአንድ አይሁዳዊ ዘንድ የሆነች በጣም የምትጣፍጥ ውሃ ነበረች። እየሸጠ ነው የሚተዳደረው። ያቺ ውሃ እየሸጠ ይተዳደራል። ዋጋ እየጨመረ ብዙ ሰዎች አስጨንቆ ዑስማን ረዲየላሁ ዐንሁ አርዳህ ግማሿ ሽጥልኝ አሉት። ግማሿ ማለት አንድ ቀን የአይሁዳዊው፣ አንድ ቀን ደግሞ የዑስማን ረዲየላሁ ዐንሁ አርዳህ፣ የሚቀጥለው ቀን የአይሁዳዊ እያደረጉ ሊጠቀሙ ማለት ነው። እሺ ብሎ ግማሿ ሸጠላቸው። በጣም በከፍተኛ ዋጋ ነው የሸጠላቸው። ግማሿም ከገዙ በኋላ ለመዲና ሰዎች ሙስሊም የለንን ሙስሊም ከዚህች ውሃ በእኔ ድርሻ በነፃ እየመጣችሁ ጠጡ ብለው ዑስማን ረዲየላሁ ዐንሁ አርዳ ያውጃሉ። በነፃ ውሃ አግኝተው ለሁለት ቀን የሚበቃቸው ውሃ ይቀዳሉ። አይሁዳዊ ማን ይግዛው? በኋላ ጠቅልለው አላቸው። የሁለተኛ ጊዜ በቅናሽ በጣም በርካሽ ዋጋ ጠቀለሉት፣ ወቅፍ አደረጉት ረዲየላሁ ዐንሁ አርዳ። እነ ዑስማን ረዲየላሁ ቢዕሩ ሩማ የምትባለዋ ማለት ነው። መሐሲኑ ዑስማን በጣም በርካታ ናቸው። ቁርአን አይታችሁ ከሆነ የመጀመሪያ ከሱረት አልበቀራ ከሱረት አልፋቲሓ በፊት ማንኛውም ቁርአን ካያችሁ ወይም ከቨሩ ላይ ካያችሁ بالرسم العثماني ይላል፣ በዑስማን ጽሁፍ ይላል። ቁርአን ሰብስበው ወደ ተለያዩ ሀገሮች ያሰራጩትም ዑስማን ናቸው ረዲየላሁ ዐንሁ አርዳ። ከዛ በፊት ቁርአን አልነበረም ማለት አይደለም። ቁርአን እንደሚታወቀው በተለያየ አቀራር ነው የወረደው።
10 መሽሁር የሆኑ አቀራሮች አሉ። 20 ሪዋያዎች አሉ። አንደኛው ራዊ የሁለት ቃሪዎች ዘጋቢ ነው። እንደ ሪዋያ 20 ይባላሉ። እንደ ሩዋት 19 ሩዋቶች አሉ፣ ዘጋቢዎች ማለት ነው። ቃሪዎች ደግሞ 10 ናቸው። እና የነቢዩ ሰለላሁ ዐለይሂ ወሰለም በነቢያችን ዘመን አንዱ ሰሓቢ ለየት ባለ አቀራር እየቀራ ሰምተውት ዑመር እንግዲህ ጥፋትና አጥፊ አይተው አያልፉም። ቅጣታቸውም ከበድ ያለ ነው። ስታጠፋ የምትከላከልበት መንገድ አመቻችተህ ካልሆነ በስተቀር። አንድ ጊዜ ማስረጃ ይዘህ ቁርአን አያ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ይዘህ ከሆነ ደግሞ ወካነ ወቃፈን ዐንደ አልአያ ረዲየላሁ ዐንሁ ወአርዳ፣ ቁርአን አያ ከተጠቀሰላቸው ሐዲስ ከተነገራቸው ያኒ ከፍተኛ የሆነ ብስጭትና ቁጣ ላይ ቢሆኑም እንኳን ጸጥ ይላሉ ረዲየላሁ ዐንሁ ወአርዳ። እና በነቢዩ ዘመን አንዱ ሰሓቢ ለየት ያለ አቀራር እየቀራ ሰምተው አንገቱን አንቀው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወሰዱት። ይህ ሰው አንተ ካቀራኸኝ አቀራር አይነት ለየት ያለ አቀራር እየቀራ ነው ብለው አሉ። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አርሲልሁ ልቀቀውና ልስማው አሉ። ዑመር ረዲየላሁ ዐንሁ አርዳህ ለቀቁት። በኋላ ሲያነብ ትክክለኛ ነው አቀራሩ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ለእኔ እኮ ያቀራኸኝ በዚህ ነው ሲሉ ያንተም ትክክል ነው አሉ ዐለይሂ ሰላቱ ወሰላም። አሁን በአንድ ወቅት አስታውሳለሁኝ እዚሁ አንድ ሁለት ወንድሞች መጥተው ቁርአንን ቀይረውብን ብለው በጣም ኃይለኛ ስሜት ውስጥ ገብተው ተናደው መጡ። በኋላ ምንድን ነው የተበላሸው ስላቸው ይኸው እዚህ ጋር ብለው ቁርአኑ አንዳንድ ቦታ ላይ ከሐፍስ ዐን ዓሲም ለየት ያለ ጽሁፍ አለው። በኋላ ከበሩ ላይ ሳየው ቃሉን ነው የሚለው። ቃሉን ሪዋያ ሌላ ሪዋያ ነው፣ ይሄ ሪዋየቱ ቃሉን ነው ብዬ አልኳቸው እና ተረጋግተው ሄዱ። ዐላ አይ ሓል ዑመርም ረዲየላሁ ዐንሁ አርዳህ ይህንኑ ከነቢያችን ሰለላሁ ዐለይሂ ወሰለም ፊት ወስደው እንትን አሉና የተለያየ ቂራአ አለ። ለምሳሌ الرحمن الرحيم مالك يوم الدين، الرحمن الرحيم مالك يوم الدين، الرحمن الرحيم مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، اهدنا الصراط المستقيم بالسين، اهدنا الصراط المستقيم، اهدنا الصراط المستقيم، اهدنا الصراط المستقيم بين السين والصاد، اهدنا الصراط المستقيم، صراط الذين، صراط الذين، صراط الذين أنعمت عليهم، أنعمت عليهم، أنعمت عليهم، غير المغضوب عليهم، غير المغضوب عليهم، غير المغضوب عليهم ولا الضالين، ولا الضالين። ይህ አይነት ቂራአት አለ ፋቲሓ እንኳን ብቻ ከሄድን ማለት ነው። እና ለየት ያለ ግን ሱብሓነላህ በጣም አምሩን ገሪቡን ወዐጂብ የሚሆንባችሁ ፊ ዕልም ልቂራአት አንዱ ቂራአ ለሌላኛው የሚያብራራው እንጂ የሚቃረነው አይደለም። አቀራሩ ተለይቶ ማዕናው the same ሆኖ አንዱ ለአንዱ የሚደግፍና የሚያብራራ። ሱብሓነላህ። ለምሳሌ وقرن في بيوتكن ولا تبرجن تبرج الجاهلية አለ። وقرن وقرن في بيوتكن፣ ቂርና እና ቀርና አቀራሩ ተለይቷል፣ ግን ማዕናው አንዱ ለአንዱ የሚደግፍ ነው።
من القرار አንድ ቦታ ከመቀመጥ፣ እንዲሁም ደግሞ من الإيمان اعتقاد አምናችሁበት የሚል የአላህ ስብሓነሁ ወተዓላ ትእዛዝ መሆኑ አምናችሁበት እና እያንዳንዱ ኺላፋቶች ያሉ የተለያዩ አይነት አቀራሮች አንዱ ለአንዱ የሚደግፍና የሚያብራራ እንጂ ማዕናው የሚጣረስ አይደለም። እንኳንስ አንድ ወጥ የሆነ ሪዋያ ወይም ቂራአ ቀርቶ ሐፍስ عن ዓሲም ወይም ሹዕባ عن ዓሲም ወይም ናፊዕ አልመደኒ ብራዊይ ኢብን ከሲር የመሳሰሉ አንዱ ሪዋያና አንዱ ቂራአ ቀርቶ የተለያዩ ቂራአቶች አንዱ ለአንዱ ማዕናው የሚደግፍና የሚያግዝ እንጂ የሚጣረስ የለውም። በጣም የሚገርመው እዛ ላይ ነው። ሱብሓነላህ። እና በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ተዋዋሉ። ፊ ዐህድ ዑስማን ይህንን ፍትና ተመልሶ መጣ። ፊትናው ተመልሶ መጣ። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ እንደሚያስተላልፉት ሑዘይፈ ብን ልየማን ረዲየላሁ ዐንሁ ወአርዳህ ሙጃሂድ ናቸው። አርሜኒያና አዘርባይጃን መዓ አህል ልዕራቅ ሆነው ሲዋጉ ከርመው ጦርነቱ ከጨረሱ በኋላ ወደ ዑስማን ተመልሰው መጡ ወደ መዲና። ያ አሚር አልሙእሚኒን አድሪክ ሃዚህ ልኡማ አሉ። ይህች ኡማ ድረስላት ቀብለ አን የኽተሊፉ ፊ ልኪታቢ እክትላፍ አልየሁድ ወነሳራ፣ አይሁዳውያኖችና ነሳራዎች እንደተኸላለፉት ከመኸላለፋቸው በፊት ድረስላቸው የአሚር አልሙእሚኒን ብሎ ሑዘይፋ ብን ልየማን ረዲየላሁ ዐንሁ ወአርዳህ ያኒ አቤቱታ ቀረበ ማለት ነው። ምንድን ነው ጉዳዩ ሲሉት በቂራአ የተለያየ እንግዲህ ሰሓባዎች ወደ ተለያየ አገር ተሰማርተው ቂራአትም እያንዳንዱ የተለያየ ሰሓቢ ቂራአ ነው የያዘው እና አንዱ የሌላኛው አቀራር ሲሰማ አንደኛው ለሌላኛው ያከፍረዋል። ይሄ ካፊር ነው፣ ቁርአን እያበላሸ ነው ብለው ተሐውር ጥድፊያ ብዙ ምሽኪላ ይፈጥራል። በኋላ ዑስማን ረዲየላሁ ዐንሁ ወአርዳህ ወደ ተለያዩ ሀገሮች አሚር ናቸው። فأرسل عثمان إلى حفصة رضي الله عنها وأرضاها أن أرسلي إلينا بالصحف ننسخها. حفصة رضي الله عنها وأرضاها የመጀመሪያ አቡበክር ስዲቅ በነ ዑመር ረዲየላሁ ዐንሁ ወአርዳህ የየማማ ጦርነት ጊዜ በርካታ ሑፋዞች ተገለው ቁርአን እንዳይጠፋ ከመስጋት ከሕፍዝ ወደ ሱሑፍ ወደ መጽሐፍ ተቀይሮ ነበረ። ወደ መጽሐፍ አሁን በእጃ ያለው ድሮ ሕፍዝ ነበረ፣ ግን በአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ተጽፎ ነበረና ያ የተጻፈ ቁርአን ሐፍሳ ዘንድ ነበረ። ያ ቁርአን ላኪልን አሏት። ያ ቁርአን መጣ። ከዚያ በኋላ ዘይድ ኢብን ሳቢት ረዲየላሁ ዐንሁ ወአርዳህ ጠርተው፣ ዘይድ ብን ሳቢት እንግዲህ አንደኛ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ እንዲጻፍ ሲያደርጉ ከሚጽፉ መካከል አንዱ የነበሩት ዘይድ ብን ሳቢት ናቸው። ሻብ ወጣት ናቸው። ቁርአን ሁሉም ከነቢያችን ዓለይሂ ሰላቱ ወሰላም የሰሙ ናቸው። ፊ አኺር ሐያት ረሱል ሰለላሁ ዐለይሂ ወሰለም ይህ ሁሉ ተጨምሮ እንግዲህ ቁርአን መጽሐፍ ላይ መደቧቸውና ሁለት ምስክር እያመሳከሩ ቁርአንን መጻፍ ጀመሩ። የተጻፈና የተሐፈዘ። የተጻፈ ይይዛሉ። ያ የተጻፈው የሐፈዘ ደግሞ ሁለት ምስክር አድርገው ቁርአን በአንድ ጥራዝ አድርገው ጻፉት ሙሉውን። ከዚያ በኋላ ያሉ ኺላፍ የሚፈጥሩት ሁሉ አቃጠሏቸው። የተቃጠለበት ምክንያት ሰዎች ከዚያ በፊት የነበሩ የተጻፉ ቁርአኖች እያዩ እርስ በርሳቸው ኺላፍና አንዱ አንዱን ማክፈር ሲጀምር ነው። በዚሁ አጋጣሚም ሁሉም ለዲኑ ስሜታዊ ሆኖ ብቻው የሚሮጥ ቀዳሚ የለውም እንደሚባለው ለብቻችን ስንሮጥ ሌሎቹ ጥፋት ላይ ያሉ መስሎ ይሰማናል። በዚህ ምክንያትም የሙስሊሙ ኡማ ወሕዳ ይበታተናል። ነገር ግን እነዚህ ቃሪዎች ሁሉም ሐቅ ላይ ነበሩ። ተረጋግተው ከነሱ የተሻለ እውቀት ያለው ሰው ዘንድ ሂደው ቢያረጋግጡ ኑሮ ማለት ነው። አሁንም ዛሬም ነገም ሊያጋጥመን የሚችል ነው። ኺላፍ በሚፈጠር ጊዜ ኢላ ሰበቢል ኺላፍ፣ የኺላፉ ሰበብ ምንድነው? መፍትሄውስ ምንድነው? ማስረጃው ምንድነው? ወደሚለው ነው የሚከደው እንጂ ኺላፍ የፈጠረ ሁሉ የኔ ሐሳብ የሚስማማና ወደኔ ተብሎ group አይፈጠርም። Group አይፈጠርም። ለምን? ከሐቅ በሸሸን ቁጥር፣ የራሳችን የሚስማማን group በመሰረትን ቁጥር ድክመታችን እየከበደ፣ ጠላቶቻችን እየበዙ እየገዘፉ፣ ጥፋታችንም እየበዛ ነው የሚሄደው። ቦታ ባዶ ባደረግከው ቁጥር ሌላ ይተካውና ያንተ ግዛት እያነሰ የጠላትህ ግዛት እየሰፋ ነው የሚሄደው። ጠላት ሸይጣን ሊሆን ይችላል፣ ወይም የሰው ልጅ ሊሆን ይችላል። ብቻ አንተን በእምነትህ የሚጠላህ፣ አንተን በእምነትህ ወደ ታች ዝቅ ለማድረግ የሚፈልግ ሰው ወደፊት ስትጋፈጠው እንጂ ቦታው ስትለቅለት ግዛቱ እያሰፋህለት ነው። ልክ ስራዎችም እንደዚያው አንድ ሰው መስራት ያለበት ነገር በስንፍና ምክንያት ወደ ኋላ ካፈገፈገ የሚያሰንፉት ነገራቶች እየበዙ የሱ ጥንካሬ እየደከመ ነው የሚሄደው። ስራ የተባለ ሁሉ በከበደህ ቁጥር ለማሸነፍ ስትሮጥ ያንተ ግዛት የመስራትህ ግዛት ማለት ነው፣ የውስጥህ ግዛቱ እየሰፋ የሚሰራ እያነሰ ያንተ የበላይነት እየጠነከረ ይሄዳል። እና ዑስማን ረዲየላሁ ዐንሁ ወአርዳህ ቁርአን በአንድ ጥራዝ አድርገው ከዚያ በፊት ኺላፎች የነበሩ ሁሉ አቃጥለው በአሚሩ ትዕዛዝ ወደ ተለያዩ ሀገሮች ተወሰደና ከዚህ ብቻ ኮፒ ይደረግ ተብሎ ተላከ ማለት ነው። ዑስማን ረዲየላሁ ዐንሁ ወአርዳህ ቸር ነበሩ፣ ደግ ነበሩ፣ በጣም መልከ መልካም ናቸው። ረዲየላሁ ዐንሁ ወአርዳህ ቅላታቸው ወደ ጠይምነት ገባ ያለ ደስ የሚሉ ሰው ነበሩ። በዚያው ልክ ደግሞ ሐያ ነበራቸው፣ በጣም አይናፋር ናቸው። ረዲየላሁ ዐንሁ ወአርዳህ እሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ በሚያስተላልፉት መልእክት አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እቤታቸው ዘና ብለው ተቀምጠው ነበረ። ካሽፈን ሳቀይሂ ወፊ ሪዋያ ፈኺዘይሂ፣ ፈኺዘይሂ የሚለው ሪዋያ ትንሽ ያን ያክል ጠንካራ አይደለም። ሳቀይሂ ሁለት ባታቸው ግልጽ አድርገው ዘና ብለው ጋደም ብለው ነበረ ቤታቸው። በኋላ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ለሆነ ሓጃ መጡና አናገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከተጋደሙበት ምንም ነገር ለውጥ ሳያሳዩ አቡበክርን አዋርተው ሸኙ። ዑመር መጡ ረዲየላሁ ዐንሁ ወአርዳህ አሁንም እንደዚያው እንደሆኑ ከዑመር ጋርም ተነጋግረው ዑመርንም ሸኙ። ዑስማን ረዲየላሁ ዐንሁ ወአርዳህ ሲመጡ ነቢዩ ዓለይሂ ሰላቱ ወሰላም ከተቀመጡበት ብድግ ብለው ያዕኒ ሰብሰብ ብለው ልብሳቸው አስተካክለው ጠበቋቸው። እሙና ዓኢሻ ረዲየላሁ ዐንሃ ወአርዳህ ሁሉም ከሄዱ በኋላ አቡበክርም መጣ፣ ወለም ተሀሸ ለሁ። ዑመርም መጣ፣ ወለም ተሀሸ ለሁ። አቡበክርም ሲመጣ ዑመርም ሲመጣ ምንም የተዘጋጀው ነገር የለም። ግን ዑስማን ሲመጣ ለምንድን ነው እንደዛ ሰብሰብ ያልከው ብለው ሲጠይቁ ኢነሁ ረጁሉን ሐይዩን አፈላ አስተሕዪ ሐይዩን ተስተሕዪ ለሁ ልመላኢካ አፈላ አስተሕዪ ሊመን ተስተሕዪ ለሁ ልመላኢካ አሉ። እሱ እኮ በጣም አይናፋር ነው፣ መላኢካዎችም ያፍሩታል።
ታዲያ መላኢካ ለሚያፍረው ሰው እኔ አላፍርም እንዲህ አሉ ዓለይሂ ሰላቱ ወሰላም። ወአሐዱ ልሙበሸሪነ ብልጀና፣ በጀነት ከተበሰሩ አስሮቹ በተከታታይም አንዱ ናቸው ረዲየላሁ ዐንሁ ወአርዳ። ጠብዓን አቡበክር ስዲቅ፣ ዑመር እንዲሁም ዑስማን ከዓሸረቱ ልሙበሸራ ብልጀና በጀነት ከተበሰሩ ሰሓባዎች መካከል ይገባሉ። ዑስማን ረዲየላሁ ዐንሁ ወአርዳ፣ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ወአርዳ ነቢያችን ዓለይሂ ሰላቱ ወሰላም የሆነ አትክልት ቦታ የሆነች የጉድጓድ ውሃ እግራቸው ወደ ታች ለቀቅ አድርገው ጉድጓዲቷ አፍ ላይ ቁጭ ብለዋል ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ሲንቀሳቀሱ በአሁኑ ሰዓት ታላላቅ ሰዎች ሲንቀሳቀሱ like ኡስታዞች፣ መሻይኾች ሲሄዱ አንድ አካባቢ ሲሄዱ ምንጣፉ ተነጥፎ ምናምን ሰው ተሰብስቦ ነው የሚጠብቃቸው። ነቢዩ ዓለይሂ ሰላቱ ወሰላም እንደዛ አይደሉም። አትክልት ቦታ ገቡ፣ ብቻቸው ቁጭ ብለዋል። አቡ ሙሳ አልአሽዓሪ በሩ ጋር እየጠበቁ ነው ረዲየላሁ ዐንሁ ወአርዳ። እንደዚህ አይነት ቀለል ያለ ሐያትም በጣም ደስ ይላል። ዑመርም ረዲየላሁ ዐንሁ ወአርዳ nap እንኳን ሲወስዱ ዛፍ ስር ዝም ብለው ጠባቂ የለም እንደፈለገ ዝም ብለው ይተኙ ነበረ። ግን አካባቢው ሰላም ካደረጉ በኋላ ነው። እና ነቢ ሰለላሁ ዐለይሂ ወሰለም ተቀምጠው አቡ ሙሳ አልአሽዓሪ እየጠበቁ እያለ አቡበክር ስዲቅ መጡ። ፈስተእዘን ፍቃድ ጠየቁና ፈአዚነ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ዐለይሂ ሰላቱ ወሰላም ፈቀዱላቸው። ወአድኺልሁ ወበሽርሁ ብልጀና፣ አድኺልሁ ወበሽርሁ ብልጀና፣ ግባ በለው የጀነት እንደሆነም ንገረዋ። አቡ ሙሳ አልአሽዓሪ ለአቡበክር ስዲቅ ነገሯቸው፣ ገቡ። ሱብሓነላህ፣ እዚህም ላይ አደብ ያስፈልጋል። አቡበክር ስዲቅ አቅረቡ ናስ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ባለፈው እንዳየነው ከልጅነት ጀምሮ እስከ ነቢይነት ዕድሜ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ጓደኛ ናቸው። ግን አቡ ሙሳ አልአሽዓሪ በረኛ ሆነው ስለተቀመጡ አንድ ቦታ ላይ አቡበክር ስዲቅም አስፈቅደው ነው የሚገቡት። እዚህ አንዳንድ ጊዜ እኔ ትልቅ ነኝ፣ እኔ ቤተኛ ነኝ፣ ማንህና ነው አንተ ደግሞ ፍቃድ ምትለኝ ምትከለክለኝ አይባልም። አንድ ሰው አንድ ቦታ ላይ ሊመደብ ይችላል። አንዳንድ ጊዜ parking lot ላይ የሚመደቡ ወንድሞች አሉ። ስርዓት ሲያስይዙ ማንህ እናንተ እየተባሉ ብዙ ትችት ይደርሳልና ይሄ አደብ አይደለም። አንድ ሰው ስራ ከተሰጠው በኋላ የዚያ ስራ ኃላፊ እሱ ነው። ኢማሙም ቢሆን እዚህ ጋር ማቆም የለብህም ሂድ ከተባለ መሄድ ነው ያለበት። ማንኛውም ሰው ሲመጣ ማለት ነው። ለምን እነሱ ይመቻል በሚሉት አሰራር ይሰራሉ። ነሲሐ ካለ ምክር ካለ የሚጨመር ወይም የሚስተካከል ምከሯቸው። ወአማ አልፈህ ወሳኝ ፈላጭ ቆራጭ መሆን የሙስሊሞች እንቅስቃሴ ፈውዳ ነው የሚሆነው፣ የተበታተነ ይሆናል። ሁሉም ስሜቱ ወደ ነዳው የሚነዳ ከሆነ እኔም ደስ ያለኝ ነገር አይ ይሄ ነው መሆን ያለበት ካልኩኝ፣ ሌላኛው መጥቶ አይ ይሄ ነው መሆን ያለበት ካለ أمور المسلمين ፈውዳ ነው የሚሆነው። የ management የሚመለከቱ ጉዳዮች ላይ ፕሬዚዳንቱ አስፈቅዶ እንዲህ እንዲህ ፈልጌ ነበረ፣ የሁላችን ነው ምናገባህ አይባልም። ኃላፊነት ላይ ተቀምጧል። ሌላ ነገርም ካለ የሚመለከተው አካል ማስፈቀድ የግድ ነው። ጠይብ እና አቡበክር ስዲቅ ፍቃድ ጠየቁ፣ ተፈቀደላቸው። የጀነት መሆናቸውም ተነገራቸው፣ ገቡ። ዑመር መጡ ረዲየላሁ ዐንሁ አርዳ። በኋላ እሳቸውም ከነቢዩ ጎን በስተቀኝ በኩል ቁጭ አሉና እንደ ነቢያችን እግራቸው ወደ ጉድጓዱ አድርገው ቁጭ አሉ። ዑመር ረዲየላሁ ዐንሁ አርዳህ መጡ፣ ፍቃድ ጠየቁ። አቡ ሙሳ አልአሽዓሪ አሁንም ረዲየላሁ ዐንሁ አርዳህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡና ዑመር ዐለል ባብ አላቸው። አስገባው። ወበሽሩ ብልጀና በጀነትም አበስረው ግባ በለው አሉ። ገቡ። እሳቸውም በሌላኛው ጎን ሁለት እግራቸው ጉድጓድ ላይ አድርገው ቁጭ አሉ። የጉድጓዱ አፍ ሞላች፣ በሶስቱ ሞላች። ዑስማን ረዲየላሁ ዐንሁ አርዳህ መጡ፣ ፍቃድ ጠየቁ። ዑስማን ዐለል ባብ ያ ረሱላላህ ሲላቸው አድኺልሁ ወበሽርሁ ብልጀና ዐላ በልዋ ቱሲቡሁ አሉ።
አስገባው የጀነት መሆኑም ንገረው፣ በላእም ያጋጥመዋል ብለው አሉ። በኋላ ዑስማን ረዲየላሁ ዐንሁ ወአርዳህ ይህንን በሚነገራቸው ጊዜ አልሐምዱሊላህ ወላሁ ልሙስተዓን አሉ። ለጀነቱ አላህን አመሰግናለሁኝ፣ ለበላኡ ደግሞ አላህ ይርዳኝ አሉ። አላህ ይድረስልኝ፣ አላሁ ልሙስተዓን አሉ ረዲየላሁ ዐንሁ ወአርዳህ። በኋላ መጡና ጉድጓዲቱ ሞልታለች፣ ፈንጠር ብሎ ለብቻቸው ተቀመጡ። ሱብሓነላህ፣ ዑለማ ይህንን ክስተት ሲፈስሩት ነቢዩ ዓለይሂ ሰላቱ ወሰላምና አቡበክር ስዲቅ፣ ዑመር ረዲየላሁ ነቢዩ ዓለይሂ ሰላቱ ወሰላም አቡበክር ወዑመር ረዲየላሁ ዐንሁማ አንድ ቦታ ላይ ነው የተቀበሩት። መዲና ላይ አይታችሁ ከሆነ ማለት ነው። በባቡ ሰላምም ስትገቡ፣ በባቡ ጅብሪልም ስትገቡ ስትሄዱ የነቢዩ ሰለላሁ ዐለይሂ ወሰለም መቃብር፣ የአቡበክር ስዲቅ፣ የዑመር ጎን ለጎን አሉ። የዑስማን ግን በቂዕ ነው ያለው። ያ መቀመጣቸው ራሱ የወደፊት የ future አቀባበራቸው ያሳያል። በተለይ ነቢዩ ሰለላሁ ዐለይሂ ወሰለምና አቡበክር ስዲቅ፣ ዑመር የተቀመጡበት ጉድጓድ ላይ ነው፣ የጉድጓድ አፍ ላይ ነው። እና ዑስማን ረዲየላሁ ዐንሁ ወአርዳህ 12 ዓመት ኸሊፋነት ላይ ተቀምጠዋል። አንድ 6 ዓመት እንዳስተዳደሩ ግን በላኡ በዛባቸው። ፍቱሓት በየአካባቢው ብዙ ሀገሮች ተከፍተዋል። ብዙ ሀገሮች ሲከፈቱ ኒዕማው በስፋት ያዕኒ አላህ ስብሓነሁ ወተዓላ ዘርግፎላቸው ነበረ። ጤነኛውም ጤነኛ ያልሆነውም ተቀላቅሏል። ሙናፊቆች ትልቅ የሆነ ክፍተት አገኙ፣ ወደ ሙስሊሞች ላይ የሚሰነዝሩበት ማለት ነው። በኋላ ዓብዱላህ ኢብኑ ሰባ አልየማኒ፣ ዓብዱላህ እብኑ ሰባ አልየሁዲ አለዚ አዝሀረ ልእስላም፣ እስልምናን ኢዝሃር አድርጎ ከላይ ከላይ ውስጡ ግን ሙናፊቅ የሆነ ሰው ወደ ዑስማን መጣና እስልምና ተቀብያለሁ አለ። መጀመሪያ እስልምና ሲቀበል የሆነ ቦታ የሆነ ስልጣን ፈልጎ ነበረ፣ የሆነ ሀገር ላይ ይሾሙኛል ብሎ። ዑስማን ደግሞ ከሱ በፊት ለዲኑም ብዙ ያገለገሉ እውቀቱም ብቃቱም ታማኝነቱም ያላቸው እያሉ እሱ ገና ያልታወቀ ስልጣን ላይ ኃላፊነት አይሰጡትም። ስልጣን ዝም ብለህ ለፈለግከው የምታድለው ሳይሆን እውቀትም ብቃትም ያለው ሰው፣ ተስማሚ የሆነ ሰው የምታስቀምጥበት ነው። በተለይ አሚሩል ዓም የአጠቃላይ አዛዥ ስትሆን ከፍተኛ የሆነ ኃላፊነት ነው በላይ ተላይ የሚወድቀው። እና ይህንን ቦታ ሲያጣ ቅስቀሳውን ጀመረ በዑስማን ላይ ረዲየላሁ ዐንሁ ወአርዳ። ለ6 ዓመታት መዲና ቅስቀሳ አድርጎ ብዙም አልተሳካለትም ነበረ። ወደ ኢራቅና ወደ ሻም ወደ ምስር አልዓረቢያ ተንቀሳቅሶ ግን ብዙ ተከታዮችን አፈራ። መዲና ላይ ደግሞ የነበሩት አማን የተሰጣቸው ወይም እንዳይገደሉ የተሰጣቸው ሊገላችሁ ያስባል ብሎ የውሸት የሆነ ደብዳቤ በማሰራጨት በሙስሊሞች ላይና በአሚሩ ላይ እንዲነሳሱ አደረገ። ተከታዮቹ በጣም በዙ፣ ከሙስሊሞች በላይ በዙ። አረቦችም ገጠሬዎቹ ምንም የማያውቁ የዑስማን ጠላት ሆነው ተነሱ። በማያውቁት ነገር ብዙ ጊዜ ከሺ ጦረኛ አንድ ወረኛ ይባላል። አንድ ወረኛ አገሩ ይበክለዋል። የበርካታ ሰው ጭንቅላትም ይቀይራል። ነቢያችን እኮ ዓለይሂ ሰላቱ ወሰላም በወሬ ከሚስታቸው ጋር ከዓኢሻ ረዲየላሁ ዐንሃ ወአርዳሃ ቅራኔ ውስጥ ገቡ አይደለም? እንደ ቅር ብሏቸው አልኩ። ስሟ ሁሉ እስከ መጥራት ድረስ እስካለ መጥራት ድረስ የደረሱበት ደረጃ ነበረ ዓለይሂ ሰላቱ ወሰላም። ወሬ በይቱ ነቢይ ሰለላሁ ዐለይሂ ወሰለም ኢላ ሀዘል ሐድ ከደረሰ በእኔና በእናንተ ቤት ደግሞ በእኔና በእናንተ ጭንቅላት ደግሞ በቀላሉ ነው የሚቀይረን። ግን ከታሪክ ተምረን በጣም ማረጋገጥ ያስፈልጋል። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ ወፊ ቂራአቲን ፈተሰበቱ። አረጋግጡ፣ ባላችሁበት ጽኑ፣ ትክክለኛው እስኪመጣላችሁ ድረስ። እና ሐታ ጋለቡ ሰሓባ፣ ከሰሓባ በላይ እስኪሆኑ ድረስ ቁጥራቸው የጦር አበጋዞች እንደ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ ሂደው እነዚህ ሰዎች ፊትና እየቀሰቀሱ ነው፣ በአንተ ላይም ጥቃት ሊያደርሱ እየተንቀሳቀሱ ነውና እንምታቸው አሉ። ላ አይሆንም አሉ። አንደኛ ከሰሓባዎች በላይ ሆነዋል። ሁለተኛ ደግሞ ጦርነት ቢነሳ በርካታ ሰው ነው የሚያልቀው። እኔ የደም መፋሰስ ምክንያት አልሆንም፣ አልፈልግም አሉ። በሁለተኛ ደረጃ እነዚህ ሰዎች የሚፈልጉት ዑስማንን ነው ረዲየላሁ ዐንሁ አርዳህ፣ ዑስማንን ነው። ዑስማን ካፊር ነው እያሉ ያሰራጩ ነበር። እሳቸው ነው የሚፈልጉትና እሳቸው ተገለው በላኡ በእሳቸው ብቻ እንዲቀር ነበር የፈለጉት። በሶስተኛና በመጨረሻ already እሳቸው እንደሚገደሉ ነቢያችን ነግረዋቸዋል። በላ ያጋጥመሃል ብለዋቸዋል። በኋላ ይህንን ደም መፋሰስ ለመታደግ ነበረ። ግን ያኔ የተከፈተ በር ወደ ሺዓና ወደ ሱኒ ተዛምቶ በዓልይ ብን አቢ ጣሊብም በርካታ ፊትናዎች ረዲየላሁ ዐንሁ ወአርዳህ በርካታ ፊትናዎች ተከሰቱ። እስከ ዘመናችን ድረስ ሙስሊም እርስ በርሱ የመከፋፈሪያ ምክንያት የሆነውም ይህንኑ ነው። ሐታ ከሺዓ ወጥተን ሱፊና ሰለፊ የሚለው መካከል እንኳን ተክፊር እየገባ ነው። ስሙ ማን እንዳወጣው ሳያረጋግጡ ሰዎች ሙስሊሞች ወንድሞቻቸው ላይ የተለያየ ስያሜ እየለጣጠፉ እርስ በርሳቸው ተለያይተዋል። አላሁል ሙስተዓን። አላህ ይርዳን፣ አላህ ያግዘና። እና በ6 ዓመት እንቅስቃሴ ይህ ዓብዱላህ ብን ሰባእ አልየማኒ አው ዓብዱላህ ብን ሰባእ አልይሁዲ የሚባለው ምንም እንኳን እንዳሰበው ባይሳካለትም በተወሰነ ደረጃ አሚሩ ገሎ ብዙ ፊትና ፈጠረ በሙስሊም ማህበረሰብ ላይ። ልክ በነሳራዎች ላይ ጳውሎስ የሚባል ሰው ወደ ነቢዩ ዒሳ ዓለይሂ ሰላም መንገድ የገባ መስሎ መጽሐፋቸውም እንደቀየረባቸውና እንዳበለሻሸው ሁሉ ዲን አልኢስላም ላይ እንደዛ ነበር የታሰበው፣ ግን አልተሳካም። አላህ ስብሓነሁ ወተዓላ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሏል። እኛው አውርደነዋል ቁርአኑ፣ እኛውም እንጠብቀዋለን ብሎ ቃል በገባው መሰረት አላህ እየጠበቀው ነው ስብሓነሁ ወተዓላ። ከዚያ በኋላ ያኒ ብዙ ሰዎችም brainwash ተደርገው ከሰሓባዎችም መካከል ግድያው ላይ የተሰማሩ ከአብናኡ ሰሓባ የተሰማሩ አሉ። እና ዑስማን ረዲየላሁ ዐንሁ ወአርዳህ ጅሙዓ ቀን ዙልሕጃ 12ኛው ላይ ፊ ወሰጥ አያም ተሽሪቅ ተገደሉ ረዲየላሁ ዐንሁ ወአርዳህ። ሲገደሉ ደማቸው የፈሰሰው ቁርአን እየቀሩ ነበረ። ሱረት አልበቀራ ፈሰየክፊከሁም ላህ ወሁወ ሰሚዑ ልዓሊም የሚለው አያ ላይ ነው ያረፈው ደማቸው። አላህ ይበቀልልሃል፣ አላህ ሰሚ አዋቂ ነውና የሚለው አንቀጽ ላይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ስለ በላ እየተናገሩ በዑስማን ላይ ስለሚፈጠረው በላ እየተናገሩ ሃዛ ልሙቀነዕ ዩሲቡሁ አሉ። ይህ የተከናነበ ሰው ይሄ በላ ያጋጥመዋል። ወሁወ ዐለል ሁዳ አው ዐለል ሀዲ፣ በቀጥተኛው መንገድ ላይ ሆኖ ሳለ ዩቅተሉ መዝሉማን፣ ተበዳይ ሆኖ ይገደላል አሉ ዓለይሂ ሰላቱ ወሰላም። ይህ ነው እንግዲህ ተበዳይ ሆኖ ይገደላል ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም መገደሉ ላይ ቀርልኝ ለምን ደም ይፋሰሳል ነው። ዑስማን ረዲየላሁ ዐንሁ ወአርዳህ ከጃሂልያ ጀምሮ ወደ እስላም እስከገቡበት ድረስ 8 ሴቶች አግብተዋል። በተለያየ ጊዜ ማለት ነው። ጠብዓን የሰለሙት በአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ምክንያት ነው። ዳዕዋ አድርገውላቸው ምን አልአዋኢል ነቢዩ ዓለይሂ ሰላቱ ወሰላም ወደ ዳሩል አርቀም አወሉ መድረሰትን እስላሚያ ከመግባታቸው በፊት ነው እስልምና የተቀበሉት። ዑስማን ረዲየላሁ ዐንሁ ወአርዳህ ዩዓዱ ምን አልአዋኢል፣ ከመጀመሪያዎቹ ተብለው ይቆጠራሉ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ዳዕዋ አደረጉላቸው። በኋላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዘዋቸው መጡና ነቢያችን ሰለላሁ ዐለይሂ ወሰለም ትንሽ ምክር ሰጧቸው። እስልምና ተቀበል ሲሏቸው ተቀበሉ ረዲየላሁ ዐንሁ ወአርዳህ። 8 ሴቶች አግብተዋል በህይወታቸው። 16 ልጆችም ወልደዋል። 9 ወንዶችና 7 ሴቶች ወልደዋል ረዲየላሁ ዐንሁ ወአርዳህ። እንግዲህ ሶስተኛው ኸሊፋ ባጭሩ እንዲያው ለመነካካት ያክል ለሌላ ጊዜ የእሳቸው ታሪክ እንድቴል እንድታነቡትም ይሄ ጫፍ ጫፉና ርዕሱ ርዕሱ ብቻ ነው የነገርኳችሁ። ረዲየላሁ ዐንሁ ወአርዳህ። ከሳቸው በኋላ አሚር አልሙእሚኒን ዓሊይ ብን አቢ ጣሊብ መጥተዋል። በዑስማን ዙሪያ ላይ ያሉ አመለካከቶች እንደ አህሉ ሱና ወልጀማዓ ዑስማን ረዲየላሁ ዐንሁ ወአርዳህ من أفضل الصحابة بعد أبي بكر وعمر፣ ከአቡበክርና ከዑመር ቀጥሎ ከሰሓባዎች ሁሉ በላጭ የሆኑ ሰሓቢ፣ ለዲን አልኢስላም በርካታ ነገር ያበረከቱ፣ ሸሂድ ሁነው የተገደሉ ብለን እናምናለን። እንደ ሺዓዎች ሺዓ አዘይድያ የሚባሉ ሺዓዎች ኺላፋነቱ ላይ እንትን አይሉም፣ አይቃወሙም። ነገር ግን ዓሊይ ከዑስማን ይበልጥ ነበረና በላጭ እያለ ዝቅተኛ ሰው አሚር መሆን እንደሚቻል ብለውም ይወስዱታል። ከሺዓዎች ትንሽ የተሻሉት ዘይድያ የሚባሉ ናቸው። በዚሁ ላይ ሌሎቹ ሺዓዎች በርካታ ነገር ይላሉ። ያው ሺዓ የተለያየ ቅርንጫፍ እንዳላቸው ሁሉ ካፊር ነው የሚሉ የመሳሰሉ አካሃድ የሚሄዱ አሉ። በአንድ ወቅት አንድ ሶላት እየሰገደ ሙስሊም ነኝ እያለ በአቡ ሐኒፋ ጊዜ ዑስማን ካፊር ነው እያለ የሚል ሰው ነበረ። በኋላ አቡ ሐኒፋ ሊያክሙት ፈለጉና እቤቱ ሲሄዱ በጣም ታላቅ ዓሊም መጣልኝ ብሎ ደስ አላቸው፣ ደስ አለው። በኋላ ልጅህ ልድራት ነው፣ በጣም ጠንካራ ሰው፣ በጣም ሀብታም፣ በጣም ደግ፣ በጣም ማሻአላህ የሆነ ሰው ነው አሉ። እረ እንዲያው በሳቸው የመጣ ምንም ጥርጥር የለውም፣ ችግር የለም ሰጥቻታለሁ። ባይሆን ካፊር ነው አሉት። ደነገጠ። ያ ኢማም ልጄ ለካፊር አላቸው። ምን ችግር አለው? ነቢያችን ሁለት ሴቶች ልጆቻቸው ለካፊር ድረው የለ አሉ። ዑስማን ለሚባል ካፊር እኮ ድረውለታል አሉት። እሱ ካፊር ነው ብሎ ስለሚያምን ማለት ነው። ነቢያችን ለካፊር ድረው የለም እንደምን ችግር አለው አንተ ብትደር ሲሉት ጥፋቱ ትዝ አለውና ተመልሶ ተውባ አደረገ። እና ካፊር ብለው የሚሉ ነበሩ። በአሁኑ ሰዓትም አይጠፉም። እንግዲህ ሙዓዊያ ካፊር ነው እያሉ لعنة الله عليه የሚሉ ሙስሊም ሆነው አሉ አይደለም? الله المستعان። ኺላፍ ስለተፈጠረ بين أمير المؤمنين ዓሊ ብን አቢ ጣሊብ وبين ሙዓዊያ رضي الله عنهما። እኛ ግን ጥፋት ነበረ ተከስቷል። በእስልምናም ትልቅ ጠባሳ ኢንሻአላህ እንመጣበታለን በሌላ ጊዜ።
وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.